በህልም ጸጉር ማየት ምንድን ነው?
ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? እንደተለመደው በዛሬው ቪዲዮ የተለያዩ የህልም ፍቺዎችን ከሃይማኖትና ከሳይኮሎጂ ምን ይመስላሉ የሚለውን በዚህ ቪዲዮ የምናይ ይሆናል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑን ስንል በአክብሮት እየጠየቅን ቪዲዮውን ከወደዳችሁት like፣ እንዲሁም እንዲፈታላችሁ የምትፈልጉት ህልም ካላችሁ comment section ላይ እንድታስቀምጡልን ስንል በአክብሮት እንጠይቃለን። አንደኛ፣ በህልም ጸጉር ማየት ማለት ምን ማለት ነው? በህልም ጸጉር ማየት በሰው ፊት ሞገስ ከማግኘት ጋር የተያያዘ ነው። ለምሳሌ አጭር ጸጉር ያላት ሴት ጸጉሯ ያለ ወትሮ ረዘም ረዘም ብሎ ካየች ከተለመደው በላይ በሰው ፊት ያላት ሞገስ ወይም አክብሮት እንደሚጨምር ያመላክታል። በተመሳሳይ ሁኔታ ጸጉር የሌለው ሰው ወይም የተመለጠ ሰው ጸጉራም ሆኖ በህልሙ ካየ ሞገሳምነትን እንደሚጨምር የሚጠቁም ነው። በተቃራኒው ደግሞ ጸጉር በህልም ሲመለጥ ማየት ወይም ያለ ወትሮ አጭር ሆኖ ካየን ሞገስ የማጣትና በሌሎች ዘንድ ያለ ተደማጭነት ስለመቀነሱ የሚጠቁም ህልም ነው። ጸጉር ሲላጭ ማየት ውርደትንና ጸጋን መገፈፍን የሚጠቁም ነው። ይህን ህልም ከመጽሐፍ ቅዱስም አንጻር ስናየው እንደሚታወቀው በአንደኛው ቆሮንቶስ ምዕራፍ 11 ቁጥር 15 ላይ ልታገኙ ትችላላችሁ። እንዲህ ይላል፣ ሴት ግን ጸጉሯን ብታስረዝም ክብር እንዲሆናት ተፈጥሮ እንኳን አላስተማራችሁምን? ጸጉሯ መጎናጸፊያ ሊሆን ተሰጥቷታልና ይላል። እንዲሁም ደግሞ በብሉይ ኪዳን መጽሐፍ መሳፍንት ውስጥ በምዕራፍ 16 19 ላይ እርሷም በጉልበቷ ላይ አስተኛችው፣ አንድ ሰውም ጠራች፣ እሱም ሰባቱን የራሱን ጉንጉን ላጨው፣ ልታዋርደውም ጀመረች፣ ኃይሉም ከሱ ሄደ ይላል። በዚህ ስፍራ ኃያሉ ሰው ሳምሶን በፍልስጤማውያን በደሊላ ጉልበት ላይ ተኝቶ ጸጉሩን ከላጨችው በኋላ ጸጋውንና ኃይሉን ከሱ እንደተለየው እናያለን። በተጨማሪም ሙሉ መላጣ መሆን ግን ባህሪ እንዲመለከቱ የሚያስጠነቅቅ ህልም ነው። የሚያደርጉትን ወይም ያደረጉትን የተደበቀ ነገር እናንተ እንኳን ባያውጡት አንድ ቀን አፈንግጦ እንደሚያወጣ የሚያመለክት ህልም ነው። የተመለጠው ጸጉር ከፊት በኩል ከሆነ ደግሞ ወዳጄ ብለው ሚስጥሮን የነገሩት ሰው በኋላ መሳለቂያ ሊያደርጉት እንደሚችል የሚጠቁም ነው። እንደዛውም ከኋላ በኩል ከተመለጡ ደግሞ ድህነት ሊያመጣ እንደሚችል አመልካች ነው። በሌላ በኩል ጸጉሮ ቀስ በቀስ በራሶ ላይ እየተመለጠ ከሄደ ከራሶ ብዙ ነገር ጠብቀው ምናልባት ሳያገኙ እንደቀሩ የሚያሳይ ነው።
እንዲፈታላችሁ የምትፈልጉት ህልም ካለ comment section ላይ አስቀምጡልኝ።